ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ዝግጅት አሁን ጀመረ።
እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ተስፋ ለምለም፣ ተስፋ ምህረት፣ ተስፋ ስሬት ነው። እጅግ እማከብርሽ፣ እምወድሽ፣ እምናፍቅሽ፣ እምሳሳልሽ ውዴ፣ ልዕልቴ፣ ንግስቴ ኢትዮጵያ ሆይ እንዴት ሰነበትሽልኝ? እንዴት አደርሽልኝ? እንዴት ዋልሽልኝ? እንዴት አመሸሽ? እንዴት አለሽልኝ? የማከብራችሁ የአገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ ሆይ? እንደምን አላችሁ? 2022 እነሆ ገባ። እንኳን ደህና መጣህ እላለሁ። መጪው ዘመን የተስፋ፣ የሐሴት፣ የስርየት፣ የሰናይ፣ የፍቅር፣ የመተሳሰብ ይሆንልን ዘንድ ከልብ እመኛለሁ። ማን? እኔ ስርጉተ ስላሴ ከኮሽ ኃይሏ ከስዊዘርላንድ።
አዲስ ዓመት አዲስ ተስፋ ነው። አዲስ ዓመት አዲስ ራዕይ ነው። አዲስ ዓመት አዲስ ምኞት ነው። አዲስ ዓመት አዲስ ቀለበት ነው። አዲስ ዓመት አዲስ ውል ነው። አሮጌው የነጮች ዓመት ተሸኝቷል። አዲሱ ዓመት ደግሞ ምን ይዞ ይመጣል? እኛ የምንኖረው ነጭ ሀገር ነው። ስለዚህ እንደ ነጮችም እናስባለን። ስለሆነም መጪው የነጮችን ዓመት እንደምንና እንደምን ተሰናድተንበታል። እግዚአብሔር ይርዳን። አሜን። እንደኔ እንደ ስርጉተ ስላሴ ራዕይ፣ ምኞት፣ ተስፋ፣ እቅድ፣ ዓላማ፣ ግብ ከመታቀዱ ይልቅ ቅንነትን ብናቅድ፣ እውነተኝነትን ብናቅድ፣ መታመንን ብናቅድ፣ መከባበርን ብናቅድ፣ ፍቅራዊነትን ብናቅድ ምን ይመስላችኋል? ምን ይመስላችኋል ብቻ ሳይሆን ብንሆንበት፣ ሁነን ብንገኝበት ይከብደን ይሆን? የቁስ ህይወት ይሰለቻል። የቁስ ህይወት ችኮ ነው። የቁስ ህይወት ረግረግ ነው። የቁስ ህይወት ይሰበራል፣ ይነኩታል። የማይሰበረው፣ የማይነኩተው፣ የማይሰለቸው መንፈሳዊ ህይወት ነው። የመንፈሳዊ ህይወት ትልቁ አካል ቅንነት ነው። ቅን እንሁን። ውስጣችን በጣም ቆሽሿል። ቆሽሸን ነው ስለ ኢትዮጵያ፣ ስለ እናት ሀገር እንባ እንታገላለን ብለን ጊዜያችን፣ ጉልበታችን፣ ገንዘባችን እምናባክነው። ያ የውርንጫ ድካም ይመስለኛል። መጀመሪያ ትልቁን ነገር እናድርግ። ያም ቅንነት ነው። ለኢትዮጵያ ልናደርግላት የሚገባው ትልቁ ስጦታ ቅንነት ነው። ቅን እንሁን። ይሄን እንቀድ። ከሌላው ከቁሱ፣ ከገንዘቡ፣ ከጊዜው ስጦታ በፊት ለዚህ ዓመት የምመኘው ውጭ ላለነው ኢትዮጵያዊ በሙሉ ቅንነትን ለእናት ሀገር በገፍ እንስጣት። ኢትዮጵያን ቁም ነገር የማድረግ ዓላማ ምንድን ነው ብላችሁ ታስባላችሁ? ለእኔ ኢትዮጵያን ቁም ነገር የማድረግ ዓላማ በየሰከንዱ ኢትዮጵያን መካድ አይደለም። በየደቂቃው በኢትዮጵያና በኢትዮጵያዊነት ላይ መሸፈት አይደለም። ለእኔ ኢትዮጵያዊነትን ማክበር ማለት ጭካኔን መደገፍ፣ ጭካኔን ማቆላመጥ ማለት አይደለም። ለእኔ ኢትዮጵያና ኢትዮጵያዊነትን ማክበር ማለት አረመኔነትን ማባበልና ማቆላመጥ አይደለም። ለእኔ ኢትዮጵያና ኢትዮጵያዊነትን መውደድ ማለት ሰብአዊነትን፣ ተፈጥሯዊነትን ሆኖ መገኘት ማለት ነው። ኢትዮጵያዊነት እየተካደ ነው። ኢትዮጵያም እየተካደች ነው። በአጠገብህ ያለውን ሰው ሳታምነው ክደኸው ኢትዮጵያና ኢትዮጵያዊነትን ልታከብረው አትችልም። መጀመሪያ ያመነህን ከደሙ ጋር ያዋሃደህን ለሱ ሁንለት። እንደሱ ሁነህ በትክክሉ ተገኝለት። ከዛ በኋላ ኢትዮጵያና ኢትዮጵያዊነትን መውደድህ፣ ማክበርህ፣ ማግነንህ በዛ ይለካል። ያን ሳታደርግ ኢትዮጵያና ኢትዮጵያዊነትን እወዳለሁ ብትለኝ ለኔ ውሸት ብቻ ነው የሚሆነው። ኢትዮጵያ ብቻ ሳትሆን የሰማዩ ዳኛ አለ። ኦርቶዶክስ ከሆንክ ቅድስት ድንግል ማርያምም ትዳኛሃለች። የእስልምና እምነት ተከታይም ከሆንክ አላህ ይዳኛሃል ማለት ነው። ቢያንስ ኢዮር ይፈራ፣ ይሄም ቢቀር ሕሊና ይፈራ። ኢትዮጵያና ኢትዮጵያዊነት እውን በልቦና ካለ ሁሉን ነገር እርግፍ አርገህ ተውና ራስህን አትሸሸው። ራስህን ፍራው። ራስህ በሌለህበት ኢትዮጵያና ኢትዮጵያዊነት ሊታረቁ አይችሉምና። አዲስ ዓመት፣ አዲስ ተስፋ፣ አዲስ እውነት ይሻል። እውነት መሆን ለካ እንዲህ ይከብዳል። እውነት ለካ ሚዛኑ ከባድ ነው። እውነት ለካ ወቄቱ ከባድ ነው። እውነት ለካ እንዲህ መርግ ነው። እውነት ለካ እንዲህ ተራራ ነው። እውነት ለካ እንዲህ የማይደፈር ጀግና ነው። እውነት እንዲህ ለካ ሺህ ሰራዊት ተሰልፎ የሚያራግፍ ነው። ስንቱ ሰው አንቱ የተባለ፣ የተማረ፣ የተመራመረ፣ ፈላስፋ፣ ሳይንቲስት፣ አዋቂ፣ ዘመኑን ሁሉ በትምህርት የጨረሰ፣ ዘመኑን ሁሉ በሊቀ ሊቃውንትነት የኖረ፣ ዘመኑን ሁሉ በማስተማር፣ በሐዋርያነት፣ በሰባኪነት የቆየ ሁሉ ዛሬ በኢትዮጵያና በኢትዮጵያዊነት ፈተና ላይ ሲቀመጥ እየታየ ነው ያለው። ኢትዮጵያ በጣም ታሳዝነኛለች። ኢትዮጵያ በጣም የምታሳዝን ሀገር ናት። ስለምን? እውነት ሆኖ የተገኘላት ሰው እያጣን ስለሆነ። ኢትዮጵያ ለሁላችንም ነው የከበደችን። በጣም ከብዳናለች። ጭካኔ፣ አረመኔነት ይምራሽ እየተባለች ነው ያለችው። መሬት የማይችለው፣ ምድር የማይችለው አረመኔነት በአይን እየተካደ እየታየ ይሄንን እንኳን ማመን አልተቻለም። ይሄንን ማመን የማይችል ሕሊና ግዑዝ ሕሊና ነው ለኔ። ዲያብሎስ ሕሊና ነው ለኔ። የተቃጠለ ሕሊና ነው ለኔ። ከተቃጠለ ሕሊና፣ ከግዑዝ ሕሊና ጋር አብሮ መኖር እንዴት ይቻል ነው ጥያቄው። እና ኢትዮጵያ እንዴት ልትድን እንደምትችል አላውቅም። እግዚአብሔር ምሕረቱን ይላክላት። አሜን በሉ፣ ይሁንላት በሉ። በእውነት ከልብ ጸልዩላት። ታሳዝናለች። እና እኔ ለነጮች አዲስ ዓመት ለኢትዮጵያ ልጆች የምመኝላቸው ግልጽነትን ስጧት፣ በገፍ ለግሷት። ቅንነትን ስጧት፣ በገፍ ለግሷት፣ ሳትሰስቱ ፍጹም ታማኝ ሁኑላት፣ በገፍ ስጧት፣ ለግሷት፣ ድብቅ አትሁኑባት እባካችሁን ብዬ በትህትና ለምናችኋለሁ። በእናት አገራችሁ ላይ ሸፍታችሁ ነው የምትኖሩና ይሄን ሽፍትነታችሁን አቁሙ ብዬ በአክብሮት እጠይቃችኋለሁ። ሁላችሁንም እየታዘብኳችሁ ስለሆነ። ቅኖቹ የሀገሬ ልጆች ከኔ ጋር ናችሁ። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ በመተላለፍ ላይ የሚገኘው የጸጋዬ ራዲዮ ነው። የጸጋዬ ራዲዮ የ2022 የመጀመሪያ ፕሮግራሙን እያካሄደ ነው ያለው። ፕሮግራሙን በመምራት የማስተናግዳችሁ እኔ ስርጉተ ስላሴ ነኝ ከጭምቷ ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ። አብራችሁኝ ትሆኑ ዘንድ በትህትና ጋብዛለሁ። ፕሮግራሙ ይቀጥላል። እኔ እንደ ስርጉተ ስላሴ ኢትዮጵያ ምንም የፓርቲ ድሪቶ አያስፈልጋት በፍጹም። ይሄ የፓርቲ ጨርቃ ጨርቅ እንደው የሽንት ጨርቅ የመሰለ፣ ከሽንት ጨርቅም ይሄ እናቶች ሽንት ጨርቅ በትራስ በቃ ጥቅልል አድርገው የሚያስቀምጡት ጨርቃ ጨርቅ አለ አይደለ? በትራስ ጨርቅ ኩፍትርትር ያለ እንደዛ ብሎ ነው የሚታየኝ። በቃ የፓርቲ ድርጅት ምናምንትስ የሚባለው ነገር ሁሉ፣ እሱ ሁሉ ድሪቶ ነገር አያስፈልጋትም። በቃ ጥቂት ሰዎች የተባረኩ የተቀደሱ ድንግል የሆኑ ከየትኛውም የፖለቲካ ድርጅት ከየትኛውም ስብስብ ይሄ የሴራ በሉት የአድማ በሉት ምናምን ከዛው የወጡ ንጹህ ሰዎች፣ እግዚአብሔር የባረካቸው የመረቃቸው ድንግል ሰዎች እግዚአብሔር ቢሰጠን እነሱ ተመካክረው የሚመሯት ሀገር ነው እኔ የምፈልገው። በቃ አየነው እኮ፣ በቃ ሰውን ሁሉ አየነው። በቃ ሁሉም ሰው በኢትዮጵያ ላይ ሸፍቶ ነው የሚኖረው። ሁሉም ሰው ውስጡ ጫካ ነው። በቃ በሁሉም ሰው ውስጥ ያለው ደን ነው። በቃ አወቅኩት ስትሉ አታውቁትም ሰውን ሁሉ። እና ምን ብዬ እንዳሰብኩ ታውቃላችሁ? ሰሞኑን፣ ሰሞኑን አይደለም፣ የዛሬ 10 ዓመትም በደጉ ዘሀበሻና በደጉ ሳተናው ድረገጽ ላይ ጽፌዋለሁ። የዓለም ሳይንቲስቶች ምን አለ የሰውን ባህሪ የሚያነቡበት መሳሪያ ቢሰሩ ብዬ ነበር። ምክንያቱም እኔ ጅል ነኛ። እኔ በጣም ቂል ሰው ነኝ። በጣም ቅንነቴ ከልክ ያለፈ ስለሆነ ሰው አምናለሁ። ስለ ሰው በቃ ጥሩ ነገር፣ በጎ ነገር፣ በቃ positive thinker ስለሆንኩኝ በጣም ነው በቃ ስለ ሰው የምጽፈው። ግን no፣ ሰው ሆዱ ውስጥ ልቡ ውስጥ ጫካ ነው። በቃ አናውቀውም ሰውን፣ በቃ አናውቀውም። እና ይሄ የማናውቀው ሰው ሁሉ ውስጡ ጫካ ነው። በግል ኑሮ በግል ሕይወቱ እንደፈለገ ይሁን፣ ግን በኢትዮጵያ ጉዳይ ላይ ግን አሁን ሳስበው በጣም እየከበደ ነው የመጣው። ኢትዮጵያ ሰው አጥታለች ብዬ ነው የማስበው። ኢትዮጵያ ገና ሰው አላገኘችም። እና በምን አይነት ቀመር በምን አይነት ሁኔታ እቺ ሀገር ልትድን እንደምትችል እኔ አላውቅም በፍጹም። መልካምነትን እንዴት ተደርጎ ተዘርቶ በቅሎ ሰብሎ ይሄ ትውልድ ሊድን እንደሚችል አላውቅም፣ በፍጹም አላውቅም። መፍትሄ ቀረበ ስንል ሲሸሽ፣ መፍትሄ ተገኘ ስንል ከእጃችን ሲያመልጥ ነው ማየው። እና የሰራዊት ጌታ ልዑል እግዚአብሔር አላህ በምንና በምን አድርጎ ይችን ሀገር እንዳቆማት በቀደመው ጊዜ አሁንም የምህረትና የቸርነት አምላክ እችን ሀገር እንዲያቆያት ቅዱሳኑ እንደው መላ ይስጧት ነው ምለው። ምክንያቱም እኔ በጣም በጣም የማየው ነገር በጣም በጣም እያስፈራኝ ነው ያለው። ለዚህ ነው በዚህ አመት ቁሱም ይቅርባት፣ ገንዘቡም ይቅርባት፣ ጊዜውም ይቅርባት፣ ልባችሁን ስጧት ምለው። ንጹህ ልባችሁን፣ ንጹህ ቅንነታችሁን፣ ንጹህ ታማኝነታችሁን ስጧት ለዚች ሀገር ብዬ የምለምናችሁ ልመና ነው የማቀርበው፣ ትእዛዝ አይደለም። ኧረ እኔ በወጣኝ ማን አለቃ አረገኝና ነው ማዛችሁና። በድህነት መኖር ያልተፈቀደለት ህዝብ እኮ ነው ኢትዮጵያ ውስጥ ያለው። በድህነት መኖር ያልተፈቀደለት ህዝብ፣ በተለይ የአማራ ህዝብ በድህነት መኖር እንኳን አልተፈቀደለትም። የሚያሳዝን ህዝብ፣ አንድ ሰው ከጎኑ ሊቆምለት ያልቻለ ህዝብ፣ አንድ ሰው አለሁ የሚለው የሌለው ህዝብ፣ የአንድ የውጭ ሀገር መንግስት ያልቆመለት፣ የአንድ የውጭ ሀገር በጎ አድራጎት ድርጅት ያልቆመለት፣ የአንድ የውጭ ሀገር ሚዲያ የማይቆምለት የማይጮህለት፣ አንድ የራሱ የተወለደው የማይቆምለት ሊቅ የማይቆምለት ነው የአማራ ህዝብ። በጣም ነው የሚያሳዝነው። እንደገና የእሷን ግማድ ደግሞ ተሸክሞ በተደራቢነት ደግሞ የ100 ሚሊዮንን ህዝብ መከራ ተሸከም ተብሏል። አሁን ደግሞ አፋር ደግሞ ተጨምሯል። የሚያሳዝነው ነገር እና ይህች ሀገር ኢትዮጵያ እና የአማራ ህዝብ እና የአፋር ህዝብ በምን አይነት ችግር ውስጥ እንዳሉ ከውስጥ ሆኖ ለተመለከተው ነገ ያስፈራል፣ ነገ ይጨንቃል፣ ነገ ይቀዘቅዛል። ለምን ቅንነት የለም? ለምን ፍጹም ታማኝነት የለም? ነገ የሚጨንቀው ግልጽነት የለም። በጣም የሚቀርበው በጣም የሚጨንቀው እንደገና ተመልሶ ወደ 1983 ዜሮ ዜሮ ላይ እንነሳ ይላሉ። ዜሮ ላይ እንነሳ የሚል አዲስ የመርዝ ቱቦ ደግሞ ተከፍቷል። እጅግ አዝናለሁ። ሐዘኔ ጥልቅ ነው። ቁስለቴ ጥልቅ ነው። ወጣትነቴ አልፏል። ጎልማሳ ሆኛለሁ። በወጣትነቴ ታግዬ መከራዬን በልቼ ቤተሰቦችን ሰውቼ እንደገና ደግሞ ወደ መቃብር እየተጓዝኩኝ እንደገና ደግሞ መቃብሬን በሰላም እንዳያርፍ ነው እየተሆነ ያለው። አዲስ ዓመቱን የተቀበልኩት በዚህ ህመም ውስጥ ሆኜ ነው። በዚህ ጭንቅ ውስጥ ሆኜ ነው። በዚህ ምጥ ውስጥ ሆኜ ነው። እና ኢትዮጵያ ታሳዝናለች። የአማራ ህዝብም ያሳዝናል፣ የአፋር ህዝብም ያሳዝናል። የሚከፍለው መስዋዕትነት ግብር ተጠቅልሎ እሳት ውስጥ ነው የተጨመረው። ብነግራችሁ በጣም አዝኛለሁ። መግያለሁ ብል ይሻላል። ቆስያለሁ። እና ኢትዮጵያ በዚህ ውስጥ ታሳዝናለች። ቅን ህዝብ፣ ቅን ወገን፣ ታማኝ ህዝብ አለ። ታማኝ መሪ ግን አጥቷል። ታማኝ ሙሴ ግን አጥቷል። ሁሉም ያው ነው። እከሌ ተከሌ የሚባል ነገር የለም። የተስፋ አምላክ አለ፣ ተስፋን የፈጠረ። እኔ የተስፋ ታታሪ ነኝ ለተስፋ። እግዚአብሔር ተስፋ ነው። አዲስ ዘመን ደግሞ ተስፋ ነው። ተስፋን እጠብቃለሁ። አንዲት ግጥም። ሐውልት። ሐውልት የምታፈራ፣ የምትገራ፣ የምትመራ፣ የሚዛን አውራ፣ የምታወጣ አደራ፣ አምደ ሐውልት፣ አውደ ጽናት፣ ልማተ እሸት፣ ጉልት እውነት፣ የመንፈስ ሀብት። ሰኔ 6 ቀን 2001 ዓመተ ምህረት ሄርሽን ሆቴል። ውል መጽሐፌ ላይ ገጽ 40 የተጻፈ ነው። በ193 ሀገሮች በስዊዘርላንድ የታተመ ትልቅ መጽሐፍ አለ። እዛ ላይ የወጣ ነው። በዲዛይን የተሰራ ነው። ጃንጥላ መስሎ የተሰራ በዲዛይን የወጣ ግጥም ነው። መጽሐፌ ላይም ታትሟል። እዛም ዓለም አቀፍ መጽሐፍ ላይም ለህትመት የበቃ ነው።
ከዚህ ቀጥሎ ስለ እናት ትንሽ ልበል። እናት የሚለው ስያሜ ለሴቶች ብቻ የተሰጠ ስያሜ ነው። ይህ ስም በጣም ውብ፣ የታወቀና ድንቅ ስም ነው። እናት ስም ምንጊዜም የማያረጅ፣ ሁልጊዜም አዲስ እንደሆነ የሚኖር ነው። ይህ ልዩና ወርቃማ ስም የቋንቋዎች ሁሉ ስም ነው። እናት ለኑሮ መብራት፣ ጨረቃና ዓይን ናት። ይህ እውነት ነውን? በእርግጥም እውነት ነው። እናት የማህበረሰቡና የአዲሱ ትውልድ መሰረትና ማዕከል ናት። ከዚህም ሌላ እናት በቤት ውስጥ አስተዳደርም ብቁና ጥበበኛ፣ ንድፍ አዋቂ፣ መሐንዲስም ናት። ሁልጊዜ እናት ለቤተሰብ አስተዳደር ሙሉ አትኩሮት ያላት ታታሪ ፍጥረት ናት። በሙያው ካለ ስልጠና ብቁ ናት። ቁልፉን የሰጣት ደግሞ ፈጣሪ አምላካችን ነው። ስለሆነም እናት በተፈጥሯ የ home economics ወይንም የቤት አያያዝ ምሁር፣ ሊቀ ሊቃውንት፣ ሳይንቲስት ባለሙያ ናት። ተግባሯም ውጤታማና በጣም ያማረ ድህነትም ነው። እናት በተፈጥሯዋ ሰብአዊ፣ የሰብአዊ መብት ተሟጋች፣ ደግ፣ ጠባያማ፣ የኑሮ የህይወት ልዩ ሽልማትና ቅንም ናት። የሆነ ሆኖ ካለ እናት ኑሮ ጨለማና ከባድ ነው። በተለይም ለልጆች፣ ልጆችም ካለ እናት፣ በተለይም ለልጆች እናት ልዩ ናት። ለልጆች እናት ማለት ልብና ተስፋም ናት። ሁልጊዜ እናት ለልጇ ቅርብ ናት። በሚገባ ትረዳቸዋለች። እናት ሁልጊዜ በእጇ ውስጥ የረሃብ መድኃኒት አላት። የእናት ፕሮጀክት ምንጊዜም የልጆቿን ደስታ ማየት ነው። ሁሉም ልጆች እናታቸውን ይወዳሉ። ሁልጊዜም እናት ስለ ልጇ ታስባለችና። እናት ከልጇ ጋር ተዳብላ ሳይሆን ባህታዊነት ሁልጊዜ አብራ ናት። ፍቅሯም ጥልቅ ነው። ከልጇ ጋር እናት ምንጊዜም ግንኙነቷ አይቋረጥም። ሁሉንም የልጆቿን ስሜት እናት ታውቃለች። እናት ለልጆቿ የምታደርገው ጥንቃቄ ለሁሉም ነው። ለሁሉም እናት እኩል ናት። በእናት ቤት ትልቅ ልጅ፣ ትንሽ ልጅ ተብሎ ልዩነት የለም። የእናት ህልም የልጇ ደስታና ድል ነው። ካለ ከባድ ችግር እናት ልጇን አትተወውም። እደግመዋለሁ፣ ካለ ችግር እናት ልጇን አትተውም። ሁልጊዜ እናት የልጇ ጠባቂም ዘበኛ ናት። እናት ዘባደር ናት። ማንም ሰው ከእናት ጋር የተግባር እኩልነት የለውም። እናት ልዑቅ ልዕልና ያላት ናት። ሁልጊዜ የእናት ፊት ለልጇ የብርሃን ጨረራማ ነው። በአጠቃላይ እናት ፍቅርና ድንቅ ሴት ናት። ይህ እውነት ነውን? በእርግጥም እውነት ነው። እናት የመጀመሪያዋ የህይወት ትምህርት ቤት ናት። ይህ የኔ ፍልስፍና ነው፣ እደግመዋለሁ። እናት የመጀመሪያዋ የህይወት ትምህርት ቤት ናት። እናት የመጀመሪያዋ የፊደል ገበታ ናት። ይሄም ሌላው የፊደል ገበታ ናት የምለው እኔ ነኝ። የኔ ፍልስፍና ነው። እናት የህይወት እና የኑሮም የተስፋ መሰረት ናት። እናት አዲስ ዓመት ናት። ሁልጊዜም እናት አዲስ ዓመት ናት። እናት የመንፈስ ልዩ ቋንቋ ናት። አገርም በእናት ትመሰላለች። ኢትዮጵያም ይህን ሁሉ ታደርግልናለች። እኛስ በዚህ ልክ ነን? ጥያቄው ይሄ ነው።
ይህ ስለ እናት የጻፍኩት ጽሁፍ በጀርመንኛ አጭር ፊልም ተሰርቷል። ፊልሙም ለውድድር ቀርቦ ነበረ። ደረጃውም ጥሩ ነበር የወጣው። የኔ ክብሮች ከኔ ጋር ናችሁ? ከኔ ጋር ሁኑ። እንደማመጥ። እሺ፣ መደማመጥ ነው መፍትሄና ስኬት የሚያመጣው። Bitte sagen Sie, ich bin Amara. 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 Dankeschön. ክፋትን ተጠየፉት። ከክፋት ምንም ነገር አይገኝም። ምንም። ክፉነት የህሊና ነቀርሳ ነው። ክፉነት የህሊና ደዌ ነው። ክፉነት አመኬላ ነው። የኑሮም የመንፈስም ጨጎጎት አመኬላ ነው። ስለዚህ ክፉነትን ተጠየፉት። ከክፉነት ኪሳራና መሰናክል ነው የሚገጥማችሁ። ክፉ ሆናችሁ ከምታተርፉ ንጹህ ሆናችሁ ብትከስሩ እና ብትደኸዩ፣ ድሃ ሆናችሁ ብትኖሩ ጸጋና በረከት ከአምላካችሁ እና ከአላህ ታገኛላችሁ። አሁን ደግሞ አንድ ግጥም አለ። አድርሽኝ ይላል። ውል መጽሐፌ ገጽ 89 ነው ያለው። ሳይሽ እውላለሁ ከውስጤ አስቀምጬ፣ ሳይሽም አድራለሁ እቅፍ አንተርሼ፣ አወሳሳሻለሁ አድርሽኝ ለብሼ፣ አንቺን እየዳሰስኩ ሀሳብን ደጉሼ፣ መቼም አይሻለሁ ጀግንነት ደግሼ፣ እንደ ወጣሁ አልቀር አይቀር እንደ መሼ። ስጦታ ለሰንደቅ ዓላማዬ፣ ነሐሴ ልደታ 2002 ዓመተ ምህረት፣ ዊንተርቱር ስዊዘርላንድ።
እውነት መንጋ የለውም። ፍቅር ሲያልቅ ትዕግስት ይሰደዳል። ትዕግስትም ሲያልቅ ፍቅር ይሰደዳል። ኢትዮጵያ ፍልስፍና ናት። ኢትዮጵያ እና ኢትዮጵያዊነት የእውቀት ዘርፎች ናቸው። ዩኒቨርሲቲ ገብተው ሊማሯቸው የሚገቡ። ኢትዮጵያ ዩኒቨርስም ናት። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ በመተላለፍ ላይ የሚገኘው የጸጋዬ ራዲዮ ነው። የጸጋዬ ራዲዮ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት በማስተላለፍ ላይ የሚገኘው ዝግጅት ቀጥሏል። አብራችሁኝ ሁኑ ትላለች ስርጉተ ስላሴ። አብረን እንሆን። የውስጥ ንጽህና ምንጩ የህሊና ንጽህና ነው። የህሊና ቋቱ የልብ ደግነቱ። Bitte sagen Sie, ich bin Amhara. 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 Dankeschön. ከዚህ ቀጥሎ ያኝክ የሚል አንድ ግጥም አለኝ። በሐምሌ 27 ቀን 2002 ቪንተርቱር የተጻፈ ግጥም ነው። ያኝክ ይላል ርዕሱ። መክሊት መጽሐፍ ላይ ነው የተጻፈው። እሱን ያየው ሰው ሲላጭ ጎፈሬው ልሙጥ ቀን አይሆነው፣ ጥሪት አያቆየው፣ ቅርስም አይዘግበው። በሙት መንፈስ ፈረስ መንፈሱ ሲታረስ፣ ቀልቡ ሲቀነጠስ፣ ቀኑ ሲበጣጠስ ያኝክ እንጦርጦስ። ለህወሓት የተጻፈ ነው። አሁን ደግሞ በታሪክ በመዘክር ይቀመጥልን የሚሉ ኃይሎች ተነስተዋል። እኔ ደግሞ በዓለም መድረክ እንደ ናዚ ይሰረዝ እያልኩ ነው ያለሁት። ለዚህ ደግሞ እታገላለሁ።
ሙሉ ሕይወቴን ሙሉ እድሜዬን የሰዋሁበት ነውና፣ ያቃጠልኩበት ነውና። ምድር ማስተናግደው አታውቅም እንደዚህ አይነት አረመኔ ፋሽስት አይሁድ ድርጅት፣ አሪዮስ ድርጅት፣ ምድርን ያቃጠለ፣ ተፈጥሮን ያቃጠለ፣ ምንም የማያውቁትን እንስሶችን ሳይቀር ያቃጠለ፣ አቃጥሎም አጭሶም አንድዶም የማይጠቅመው በቃ። እና ይሄንን ጸረ ሰው ጸረ ተፈጥሮ ድርጅት ወግነው ለሚንቀሳቀሱ ኃይሎች አዝንላቸዋለሁ። እኔ በጣም ነው ማዝንላቸው። ሊታሰብላቸው ሊታዘንላቸው ይገባል። ሰውም ያስፈልጋቸዋል ብዬ ነው የማስበው። ጥሞናም ያስፈልጋቸዋል፣ ጸሎትም ይደረግላቸው ይገባል ብዬ ነው የማስበው። የራስ አካል የራስ ወገን አብሮ ለመጥፋት ሲያስብ ጸሎት ያስፈልገዋል። ቅንነት ሊደፈር እንጂ ሊፈራ አይገባም። ግልጽነት ሊደፈር እንጂ ሊፈራ አይገባም። ፍጹም ታማኝነት ሊደፈር እንጂ ሊፈራ አይገባም። ለምን? የእግዚአብሔር ስጦታ ነው። ማተቡ ካለ፣ እምነቱ ካለ። ማተቡና እምነቱ ከተበጠሰ ግን ቅንነትም ግልጽነትም ፍጹም ታማኝነት ሊፈሩ ይገባል። እምነቱ ካለ ማተቡ ካለ ግን እነዚህ የወንጌል ቃሎች ናቸው። በቁርአንም ይኖራሉ ብዬ ነው የማስበው። ሃይማኖት ማለት እምነት መሰለኝ። ሃይማኖት ማለት መታመን ነው። ከእውነት የራቀ ሃይማኖት ሊኖር አይችልም። ሃይማኖት እኮ እውነት ነው፣ መታመን ነው፣ ቅንነት ነው፣ ደግነት ነው፣ መልካምነት ነው። ይሄንን ተጻሮ ከተቆመ ሃይማኖትም የለ፣ እምነትም የለ፣ መኖርም የለ፣ ሰውነትም የለም። ሰው መሆን ተስኖህ ሰው ነኝ ብትለኝ ሰው አይደለህም። ለብሰህ ስለሄድክ እኔ ሰው ነህ አልልህም። ሰው ታስሮ ተገድሎ ጭሶ እያየህ ሰው ገድሎ ሰው አስሮ ገድሎ ያጨሰን ሰው ነህ ብለህ ሰው ነው ብለህ ስትቀበል፣ የመፍትሄ አካል ነው ብለህ ስትቀበል አንተ ሰው ነህ ብዬ እኔ ልቀበል አልችልም። ፈጽሞ። እንዴት ልቀበል እችላለሁ? ዲያብሎስን እንዴት ብዬ ልቀበለው እችላለሁ? ዲያብሎስን እንዴት ከእግዚአብሔር ጋር እኩል አድርጌ ልቀበለው እችላለሁ? አይቻልም፣ አይሆንምና። ጨለማም ጨለማ ነው፣ ጉድጓድም ጉድጓድ ነው፣ ገደልም ገደል ነው። መሬት መሬት ነው፣ ሰማይ ሰማይ ነው። ንጋት ንጋት ነው፣ ብርሃን ብርሃን ነው። ፀሐይ ፀሐይ ናት፣ ጨረቃ ጨረቃ ናት። ሕሊና የተፈጠረው ይሄን እንዲለይ ነው። ይሄን መለየት ካልቻልኩ እኔ አልተፈጠርኩም ማለት ነው። እኔ አልተወለድኩም ማለት ነው። ግን ተፈጥሬያለሁ፣ ሰው ሁኛለሁ፣ ይሄን እንድለይ። አሁን የአንድ ግጥም አለኝ። ይሄዳል የሚል ነው። ይሄዳል፣ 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 አሁንም ይሄዳል፣ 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 ሲደመር ይሄዳል፣ ሲደመር ይሄዳል፣ ይሆናል፣ ይሄዳል፣ አሁንም ይሄዳል፣ ይሄዳል፣ ሲደመር ይሄዳል፣ ሲደመር ይሄዳል፣ ሲደመር ይሄዳል፣ ይሆናል፣ ይሄዳል፣ አሁንም ይሄዳል፣ ይሄዳል፣ ሲደመር ይሄዳል፣ ሲደመር ይሄዳል፣ ሲደመር ይሄዳል፣ ሲደመር ይሄዳል፣ ይሆናል፣ ይሄዳል፣ አሁንም ይሄዳል። ምኑንም ሳንይዘው አያሆይ ይነጉዳል፣ ይነጉዳል፣ አጓጉቶ ያጎናል ወይ አውርዶ ያፈርጣል። ካልቀደሙት በቀር መቼ ይጨበጣል? ባክኖ ያባክናል፣ መራራውን ዘመን ሸኝቶ ይተካል። ማን ጌታ አለበት እሱማ ይሄዳል፣ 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 ይሄዳል። ከፍ ይላል፣ ይበቅላል፣ ይወርዳል፣ ይዘላል፣ ዘለግ ይላል። አንዳንዴ ምን አለ ቁልቁል ያወራርዳል። አሁንም ይሄዳል፣ ይነጉዳል፣ ያነጉዳል፣ ይከንፋል። ከባለ ጊዜ ጋር አብሮ ይዘምናል። እኛን አስቀምጦ እሱማ መጭ ይላል፣ ይላል፣ ያይላል፣ ያዳላል። ምሬቱን እሬቱን ሳያብስ፣ ሰባራውን ሳይክስ፣ ስንቅን ሳያካክስ፣ መቆያም ሳያቀምስ፣ አራጣ አሳዝሎን ጥሎን ይላል እብስ። የካቲት 2 ቀን 2000 ዓመተ ምህረት ስዊዘርላንድ። ይሄም ለህትምት የበቃ ነው። የትኛው መጽሐፌ ላይ እንደሆነ አላስታውሰውም። ህይወት የምትመርህ ያገኘኸውን በአግባቡ እውቅና ሳትሰጠው ስታጣው ነው። ለመኖርህ ድርና ማጉ እውነትህ። መርህህ ህሊናህ። ትናንትህ ለዛሬህ ድልድይህ በእውነት ውስጥ ስለመኖርህ አረጋግጥና ራስህን መዝነህ በራስህ ውስጥ ስለመኖርህ ማረጋገጫው ሰው ሁነህ መቆምህን ከእውነት ጋር፣ ከቅንነት ጋር፣ ከታማኝነት ጋር፣ ከግልጥነት ጋር አለመጣላትህን በተግባርህ ስታመሳክር ብቻ ነው። ህሊናህን ከካድከው በየፌርማታው ትንጠባጠባለህ። በየፌርማታው ዛሬ ብታልፈው ነገ፣ ነገም ብታልፈው ከነገ ወዲያ፣ ከነገ ወዲያ ብታልፈው ከዛ ወዲያ የተንጠባጠብክበት ቦታ ያሳይሃል።
በየሜትሩ ውስጥ አንድ ስንዝር አታልፍም። ራስህን መመዘን ነው። ከራስህ ጋር ቁጭ ብለህ መጀመሪያ ተወያይ። ራስህን የምትዳኘው አንተ ብቻ ነህ። የራስህ መስታወቱ፣ የራስ ራዲዮሎጂው አንተ ብቻ ነህ። ስለዚህ ራስህን ራስህ ዳኘው። ፍቅር የተጠረገ ልቦና ያስፈልገዋል የምለው ለዚህ ነው። አዎ፣ ፍቅር የተጠረገ ልቦና ያስፈልገዋል። ድሃ ሁኑ፣ ምንም አይኑራችሁ፣ ሳትማሩም ቅሩ። እግዚአብሔር የሰጣችሁን እውነት፣ ቅንነት፣ ግልጽነት፣ ፍጹም ታማኝነት፣ መልካምነት፣ ቸርነት፣ ደግነትን ግን አትጡት። በዛ ውስጥ ኑሩ። ይህን ካደረጋችሁ እናንተ ምሁር ናችሁ፣ እናንተ ዲታ ናችሁ። እነዚህን አትሸሹ። በቃ። ከእግዚአብሔር ጋር ለመኖር የፈቀደ ሰው ከእውነት ጋር ይኑር። ከእግዚአብሔር ጋር ለመኖር የፈቀደ ሰው ከመርህ ጋር ይኑር። ከእግዚአብሔር ጋር ለመኖር የፈቀደ ሰው ግልጽ ይሁን። ከእግዚአብሔር ጋር ለመኖር የፈቀደ ሰው ንጹሕ ልቡን ለየትኛውም ማህበረሰብ ይስጥ፣ ለእናት ሀገሩም ይስጥ፣ ለትዳር ጓደኛውም ይስጥ፣ በማህበራዊ ግንኙነት ለሚያገኛቸው ለየትኛውም ወገን ይስጥ። ማተብ ማለት ያንን ነው እኔ የማውቀው፣ ከቤተሰቦቼም የተማርኩት፣ ከማህበረሰቡም ያገኘሁት። ውዶቼ እንሰነባበት። ስትከታተሉት የቆያችሁት የጸጋዬ ራዲዮን ነበር። የጸጋዬ ራዲዮ በወር ሁለት ጊዜ በዕለተ ሐሙስ በራዲዮ ሎራ በ97.5 መካከለኛ ሞገድ ከ15 ሰዓት እስከ 16 ሰዓት ሲያስተላልፈው የነበረው ዝግጅቱ በዚሁ ተጠናቋል። በሚቀጥለው 15 ቀን እስክንገናኝ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ነበርኩኝ ከጭምቷ ስዊዘርላንድ። መጪው የኛ የልደት በዓል ነው። በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የመረዳዳት እንዲሆንልን ከልብ እመኛለሁኝ። ቅን እንሁን፣ እንሁን፣ ግልጽ እንሁን፣ ታማኝ እንሁን፣ እውነተኞች እንሁን። መልካሙን ሁሉ እመኛለሁ። አብራችሁኝ ስለቆያችሁ እጅግ እጅግ አድርጌ አመሰግናችኋለሁ። ደህና ሁኑልኝ። ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን እግዚአብሔር አምላክ ይጠብቅ፣ ይባርክ። መልካም ጊዜ። አመሰግናችኋለሁ።